እንዲህ በልዩ ልዩ የንባብ መጽሐፍትና አየንተ ሰቦች ምስል የተዋበው ካፌ በአዲስ አበባ የሚገኝ ነው። ከሻይ ቡና ግልጋሎቱ ባለፈ የማንበብ ልማድን በህብረተሰብ ውስጥ ለማበረታታት፣ የእውቀት ብልጭታን ለማብራት ወግ ቡና ዓላማው አድርጎ መቋቋሙን ባለቤቶቹ ይናገራሉ።
ሻይ ቤትም ካፌም ሲመጣ እንደው ጠጥቶ ብቻ ነው የሚሄደውና ከዛም አልፎ እንደው ለምን እውቀትም ገብይቶ አይሄድም በሚል ነው። የተለያዩ ፕሮግራሞች እናካሄዳለን። አንደኛው ከቢዝነስ ጋር በተገናኘ ራሳቸውን ማዳበር የሚችሉባቸውን ወርክሾፖች እናካሄዳለን። አርብ አርብ ደግሞ በምናካሄደው እንደ መወያያ መድረክ ነው የምናዘጋጀው።
ወግ ቡና ባለፉት አንድ ዓመታት የቤቱን ደንበኛና ወዳጆች መነሻ አድርጎ ዘወትር ረቡዕና አርብ የቢዝነስ ሀሳብ ውይይቶችና የተሞክሮ ልውውጦች የሚካሄዱበት መድረክ ያዘጋጃል። በንግዱ ዓለም ስኬታማ የሆኑ ግለሰቦችም ኳንተም ወግ በተሰኘው በዚሁ መርሃ ግብር እየተገኙ ለበርካቶች ልምዳቸውን ያካፍላሉ።
ስሙንም ኳንተም ወግ ነው ያልነው። አስፈላጊ ውይይቶች የሚደረጉበት በዋናነት ከንግድ ጋርና ከቢዝነስ ጋር የተገናኘ ነው የታሰበው። ስራ ነው የሌለው፣ ሰራተኛ ነው የሌለው የሚለውን ሀሳብ ይዘን ነበር የተነሳ ነው። እንዲህ እንዲህ አይነት ሀሳቦች በጣም መስፋት ይችላሉ።
የኳንተም ወግ ቀጣይ መርሃ ግብር ሲካሄድ በመድረኩ ለታዳሚያን ተሞክሯቸውን ያካፈሉት በመነጽር ስራ ፈርቀዳጅ የሆኑት የሰን ኦፕቲክስ ቴክኖሎጂ ባለቤት የሆኑት ብርሃኔ አብርሃ፣ የበርካታ ስራ ፈጠራዎች ባለቤት አቶ ሼማ አስፋውና የኮማሪ መጠጥ ኢንዱስትሪ ማኔጂንግ ዳይሬክተር አቶ ሳምሮዝ ማሪን ናቸው።
የተገነዘብኩት ነገር ምንድን ነው? እዚህ ሀገር investment is not enough። አንድ invest ስታደርጊ አብሮ መኮትኮት አለ። Idea ያለውን ሰው እንዴት አድርገን አንድ ቦታ እናደርሳለን በማለት ነው።
Getting people interested in an idea.
ሰዎች ባለን የስራ ፈጠራ ሀሳብ እንዲያምኑበት ማድረግ አንድ ነገር ነው። አምነውበት በፋይናንስ እንዲደግፉ ማድረግ ግን ከባድ ፈተና ይመስለኛል።
ወደ 36 ሚሊዮን ሕዝብ መነጽር ይፈልጋል። ሊታረም የሚችል፣ በመነጽር ሊታረም የሚችል መነጽር ይፈልጋል። ይህን የሚያክል ግን ባንኮችም understand አያደርጉትም። ስለ ፋይናንስ ስለሆነ የምናወራው ብዙዎቹ ባንኮች understand አያደርጉትም።
ኢትዮጵያ ውስጥ ቢዝነስ ለመጀመርና የፈጠራ ስራን ለማከናወን ያሉ ውጣ ውረዶችና መልካም አጋጣሚዎችን የተመለከቱ ጥያቄዎች ከታዳሚያን ቀርበው እንግዶቹ ተሞክሯቸውን አካፍለዋል።
የብዙዎቻችን ቢዝነስ የ family base ስለሆነ clean የሆነ የ financial books የሉንም። ስለዚህ የምወደውን ነገር ሰጥቼ ነው ገንዘብ ማግኘት የቻለው። ቢዝነሳችንን በደንብ digest ልናደርገው ይገባል።
ኳንተም ወግ በቀጣይም ፕሮግራሙን በማስፋት ለበርካቶች ተደራሽ እንዲሆን እንደሚሰራም አስታውቋል።
በዚች ቤት ብቻ እንዲወሰንም አንፈልግም። በተቻለ መጠን እንደዚህ አይነት ጉዳዮች በአገር ደረጃም እንዲወሩ የምንፈልጋቸው ናቸውና በዘላቂነት የምናስበው ፕሮግራም ነው።